ሰላም አለይኩም ወራህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ መኮረና ክሬማ እነዚህን ግብአቶች አሉ ማለት ነው። እዚህ ጋር ዘይት ጨምሪያ መጥበሻ ላይ፣ በመቀጠል ሽንኩርት፣ እዚህ ጋር ሽንኩርቴን ጠበስ ጠበስ አረግና እንደምታዩት ሽንኩርቴ በሰል ማለት ከጀመረ ፍልፍል ሮሚ ወይም የፈረንጅ ቃሪያ ጨምርና አብሬ እንደዚህ አዋህደዋለሁ። በመቀጠል እዚህ ጋር ውሃና ትንሽዬ ዘይት እንዲሁም ملح ጨምሬ መኮረኒን ቀቅላለሁ ወይም አበስላለሁ ማለት ነው። እዚህ ጋር ሽንኩርቴ ጋር ነጭ ሽንኩርት የተፈጨ ጨምሬያለሁ። ብሮኮሊ እንዲሁም በተለያየ በ خضار መስራት ትችላላችሁ። እኔ ግን ለዛሬ ቀለል ባለ መልኩ ቤዛ አድርጌ ነው የምሰራው። ለራት ለልጆች ነው ማለት ነው። ያን ያክል خضار አይፈልጉም ልጆቹ። በዚህ መልኩ ሽንኩርታችንና ፍልፍል ሮሚያችን ከበሰለ በኋላ صدور دجاج ወይም ዶሮውን ቆራርጬ እጨምራለሁ። በዚህ መልኩ በራሱ ውሃ ወይም በራሱ ላቦት እንዲበስል በደንብ ጋዙን እሳቱን ቀንሼ ቅመሜን እዚህ ጋር ጨምሬያለሁ ማለት ነው። እሽት እያደረግኩ ቀስ እያደረግኩ አበስለዋለሁ። በዚህ መልኩ ቀስ እያደረግኩ አበስልና መኮረኒያችንም እየበሰለ ነው። እዚያ ጋር በምታዩት እየበሰለ ይገኛል። ጨውን በደንብ መጨመር አለብን። እዚህ ጋር መኮረኒያችን እየበሰለ ነው እንደምታዩት፣ እንዳያያዝብን እያማሰለኝ። እዚህ ጋር መኮረኒያችን በስሎ አጠንፍፈነዋል ማለት ነው። አሁን በመቀጠል ክሬማውን እዚህ ጋር ጨምረዋለሁ። جبن سائل መጨመር ትችላላችሁ። እኔ ግን ክሬማውን ብቻ ነው። በዚህ መልኩ የተወሰነ እሳት መታ ያደርገውና አያችሁት፣ ወፈር ያለ ነው። በመቀጠል መኮሮኒን ጨምርና አቀላቅየዋለሁ ማለት ነው። እንደምታዩት ይህንን ይመስላል። በዚህ መልኩ መኮረኒያችን ተጠናቋል ማለት ነው። ልጆች በጣም ነው የሚወዱት፣ ትልቅም ቢሆን ይህንን ይመስላል ማለት ነው። ተበልቶ አይጠገብም። ቀላል ነው ደግሞ።
ከችግር ኋላ ድሎት ነውና ያአላህ ካሉ